ለኢትዮጵያ አንድነት፣ ለኢትዮጵያ ዘመናዊነት ብዙ ዋጋ ከፍለዋል። በተለይም ደግሞ ይሄ የምናየው ጋፋት የኢንዱስትሪ መንደር ላይ ሴባስቶፖሉን በማሰራት ከዚህ እስከ ጋፋት ድረስ ከሰራዊቶቻቸው ጋር በመያዝ መንገድ እየደለደሉ የተጓዙበት ሁኔታ ነው የነበረውና ዋነኛ የጉዞ ዓላማ አሁን ኢትዮጵያዊነት እየጠፋ ነው። ለኢትዮጵያዊነት ዋጋ የከፈሉ ጀግኖቻችንን ከፍ በማድረግ ኢትዮጵያዊነትን ማስተሳሰር ነው ዋነኛ የጉዞ ዓላማ። መዳረሻችን የሚሆነው ጀግናው አጼ ቴዎድሮስ የወደቀበት መቅደላ አምባ ነው የሚሆነው። ሚያዝያ 5 ቀን የጉዞ መጠናቀቂያ ነው የሚሆነው። የአጼ ቴዎድሮስ በዓለ እረፍታቸው ቀን የጉዞ መጠናቀቂያ ይሆናል። የዛን ሰዓት አጼ ቴዎድሮስ ስለሰጡን አንድነት፣ ስለሰጡን የማይደፈር የኢትዮጵያዊ ስነ ልቦና አመስግነን እንወርዳለን ማለት ነው። አማራ፣ ኦሮሞ፣ ትግሬ ሳይል የጥንቷን ኢትዮጵያ፣ አባቶቻችን የወደቁላትን፣ የደም ቃል ኪዳን የተሰጣትን አረንጓዴ፣ ቢጫ፣ ቀይ ለባሿን ኢትዮጵያችንን እሷን እያሰቡ እንዲቀበሉ ነው የምንፈልገው። ማህበረሰቡ እኛ የምናስተላልፈው ኢትዮጵያዊ መልእክትንም እየተቀበሉ ለልጆቻቸው፣ ለጓደኞቻቸው፣ ለጎረቤቶቻቸው፣ ለመላው ኢትዮጵያዊ እንዲያስተላልፉልን እንፈልጋለን።
የዳግማዊ አጼ ቴዎድሮስና ሰራዊታቸው ታላቁን የመጀመሪያውን የቴክኖሎጂ ውጤት ሴባስቶፖል መድፍን ይዘው መንገድ እየጠረጉ በረሃው ሳይበግራቸው ረሃቡ ምንም ሳያሸንፋቸው ለ6 ወር ተጉዘው ለኢትዮጵያዊነት ክብር የተሰዉበትን ቀን ለማሰብ ከጋፋት ከዚህ ከታሪካዊ መንደር እስከ መቅደላ አምባ ድረስ የእግር ጉዞ ለማድረግ በአስተባባሪነትም በተጓዥነትም የመጀመሪያውን ጉዞ ለማድረግ እዚህ አጠገባችሁ መጥቻለሁ ማለት ነው። ኢትዮጵያዊነትን ማንገስ ነው። አባቶቻችን ለኢትዮጵያዊነት ሁሉን ነገር ከፍለዋል። ታላቅ የሆነውን ሕይወትን የመጨረሻውን ሕይወት ከፍለው እኛን ነጻ አድርገው ነጻ ሀገር አስረክበውናል። እኛ ግን እርስ በርሳችን እየተቧጨቅን፣ ወንድም ከወንድሙ እየተጣላ፣ ወንድም ወንድሙን እየጎተተ ዛሬ ኢትዮጵያዊነት ሳስቶ እነ ቴዎድሮስ የሞቱላት ኢትዮጵያ ስሟን ለመጥራት የሚያሳፍርበት ደረጃ ላይ ደርሰናል። መቼም እርግጠኛ ነኝ ሁላችሁም እንደምታውቁት ዳግማዊ አጼ ቴዎድሮስ ብሔር፣ ጎሳ፣ ሃይማኖት ምንም ለይቶ አይደለም የሞተው፣ ለአንድ ኢትዮጵያ ለአንድነት ነው። ራእዩ ትልቅ ነበር። አይደለም ዛሬ እኛ የምንቧጨቃትን ሌላ ግዛት ማስፋት እቅድ ነበረው። ያን ራእይ እየሰበክን አሁን ያለው ወጣት ደግሞ ከአባቶቹ ተምሮ የተሻለች ሀገርን አንድነትን የሚቀበልበትን መንገድ መስበክ ነው። ሌላ ምንም የተለየ ነገር የለንም። ኢትዮጵያዊነትን አስቦ ቴዎድሮስን ሲያስብ ኢትዮጵያዊነትን እያሰበ የመጣ ወጣት ነው። በፍቅር ተቀብሎ እያስተናገደ ማህበረሰቡ ከኛ ጎን ሆኖ ሰላምን፣ አንድነትን፣ ፍቅርን፣ ኢትዮጵያዊነትን እንዲሰብክ አብረን እንጠይቃለን።
እንደምታዩት ነው። ሁሌም አንዳንድ እንግዶች እንደዚህ አጋጣሚ የደብረ ታቦር ዩኒቨርሲቲ አንድ የጀመረው ነገር አለ። እዚህ አካባቢ ያሉ አርሶ አደሮችን ግምት።
ግንባር ቀደምነት የሚታወቁት አጼ ቴዎድሮስ ለሀገራቸው በነበራቸው ፍቅርና በወቅቱ ከነበሩ ያደጉ ሀገራት ተርታ ለማሰለፍ ከጀመሩት ታላቅ እንቅስቃሴ አንዱ የጋፋት ኢንዱስትሪ መንደር ሲሆን፣ ይህ ቦታ የሀገር ውስጥና የውጭ ሀገራት ባለሙያዎችን በማሰማራት ሀገራቸውን በገጠማት የውጭ ወራሪዎች ለመታደግና ለመከላከል በማሰብ መድፍ በመስራትና ጠላትን ለመመከት ያደረጉት እልህ አስጨራሽና ትንቅንቅ ምንም እንኳን መጨረሻው የራሳቸውን ሕይወት መስዋዕት እስከ ማድረግ መድረሱን ስንገነዘብ የነበራቸው የሀገር ፍቅርና ሀገርን አንድ አድርጎ የማስተዳደር ጥበብ ለእኛ በዚህ ዘመን ለምንገኝ ትውልዶች ከፍተኛ ትምህርት የሚሰጥ መሆኑን መረዳት ይቻላል። ከዚህ በተጨማሪ ይህን ታሪካዊ ጉዞ እንደገና እንድናስበውና እንድንዘክረው ሀሳብ በማመንጨት እንዲሁም ወደ ተግባር በመግባት በዛሬው ዕለት የእግር ጉዞ የጀመረው ይህ የጉዞ ቡድን ላመነጫችሁት ሀሳብና ወደ ዞናችን ከተማ ደብረ ታቦር በመምጣት ላደረጋችሁት ክንውን ከፍ ያለ ምስጋና እያቀረብኩ፣ በቀጣይም መሰል ተግባራትን ለማከናወን በየደረጃው የምንገኝ የባህል ቱሪዝም መስሪያ ቤት ትብብር የማይለያችሁ መሆኑን እየገለጽኩ ጉዟችሁ ቀና እና የተሳካ እንዲሆን እመኛለሁ። አመሰግናለሁ።
እንዴት የሚያርስ ስደደኝና ጦር ሜዳ ድረስ አፈር አልብሼው እስክልመለስ የአፄዎቹ ልጅ ባለ ታሪክ።
የጎበዝ ልጅ ነኝ የባለ ታሪክ፣ መሀል አለብኝ አልንበረከክ፣ ዘራፍ አካኪ ዘራፍ።